ወንጌል ስለ ልጁ እንጂ በፖለቲካ ሴራ እንደሚጠመዱ በሐሰት ትንቢት ግጭት መቀስቀስና የቤት ስራ መስጠት አይደለም። ከሰሞኑ የቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ መስፍን በሹ ዱራሜ ላይ ያዘጋጀው ኮንፈረንስ ላይ የተናገረው ትንቢታዊ መልእክት ከፍተኛ መዘዝን ይዞበት መጥቷል። ፍጹም ከወንጌል እውነት የወጣ መልእክት ማስተላለፉን ተከትሎም ከሚመለከተው አካል አስደንጋጭ ትዕዛዝ ተላልፎበታል። ሀገሪቱን ለብጥብጥና ሁከት መዳረግ የክስ ሂደት ላይ መሆኑን ተሰምቷል። ነብዩ የተናገረውና በአስቸኳይ ይቅርታ እንዲጠይቅ፣ ይህ ካልሆነም ለእስር የሚያበቃውን ጉዳይ በዝርዝር የያዝን ሲሆን በተጨማሪም ነብዩ አሁን ያለበት ሁኔታ ምን ይመስላል የሚሉትንም እንዲሁ በቆይታችሁ ታደምጡታላችሁ። በሌላኛው መረጃችን በጌታ ወንድማችን የነበረው ሲያገለግል የምናውቀው ጌታን የሚወድ ሰው አሁን ላይ ጌታን ክዶ ወደ ኦርቶዶክስ ቤተክርስቲያን መቀላቀሉ ተሰማ። ከዚህ ቀደም በሚያገለግላቸው አገልግሎቶች የሚታወቀው ነጻነት በክርስቶስ በተሰኘች ቤተክርስቲያን አገልጋይ የነበረው ፓስተርም ባልተጠበቀ መልኩ በይፋ ወደ ኦርቶዶክስ ቤተክርስቲያን መቀላቀሉ ተሰምቷል። ጉዳዩ ምን ይሆን? ፓስተሩ ወደ ኦርቶዶክስ ቤተክርስቲያን ለመሄድ ምክንያቱስ ምንድነው? የሚሉትንም እንዲሁ በዝርዝር ይዘናል፣ ታደምጡታላችሁ። በስተመጨረሻም እጅግ ጠንካራ የሆኑ መልእክቶችን በማስተላለፍ የምናውቀው ሀገራዊና ዓለም አቀፋዊ ትንቢታዊ መልእክቶችን የሚናገረው ነቢይ ጆሲ ዛሬም እጅግ ታላቅ ድንጋጤን የጫረ መልእክትን ተናግሯል። ይህም በምድሪቱ ላይ ጽልመትን አያለው፣ በኢትዮጵያ ላይ በወንድሞች መካከል ጸብ እየዘራ የነፍስ መስዋዕትን ለመቀበል የወጣ ነገር አለ። ገዢዎች፣ ባለስልጣናት፣ የጦር ጀነራሎች ልብ ብላችሁ ስሙ፣ በእናንተ መካከል ሰይፍ ይመዘዛል፣ ተጠንቀቁ፣ ምድራችን አኬልዳማ እንዳትሆን የሃይማኖት አባቶች በእግዚአብሔር ፊት ጩሁ ሲልም የእግዚአብሔር ሰው ነቢይ ጆሲ ከጌታ የተቀበለውን ይናገራል። የነቢዩ እጅግ አስቸኳይና ባለስልጣናትን ያስጠነቀቀ የጦር ሰራዊትን ያካተተ ምድራችንን አኬልዳማ የሚያደርጋት የወንድሞች ጸብ ምን ይሆን? ይህስ ትንቢት ለየት አካባቢ ተነገረ? የሚሉትንም በቆይታችሁ ከነቢዩ አንደበት ታደምጡታላችሁ። አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከሰሞኑ እየተመለከትን ያለነው የሃይማኖት ዝውውር ግለት ታላላቆችን ጨቅላ ህጻናት፣ አዋቂዎችን አላዋቂ፣ ጌታን የሚያውቁ የምንላቸውን ከመጽሐፍ ቅዱስ እውነት የጸዱ መሆናቸውን እየገለጡ ተመልክተናል። ሰሞኑን ደግሞ በጥቂት ምዕመናን ዘንድ በከፍታ ላይ የተሰቀለው የነጻነት በክርስቶስ ቤተክርስቲያን ፓስተር የነበረው አስቀድሞ ራሱን ፓስተር፣ የቤተክርስቲያን አገልጋይ፣ ነብይ የሚሉ የመሳሰሉ ስያሜዎችን በመስጠትም የሚንቀሳቀሰው ፓስተር ዛሬ ላይ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቀላቀሉ በይፋ ተሰምቷል። ይህ ግለሰብም ከዚህ ቀደም በልዩ ልዩ ሀገር አቀፍና አህጉር አቀፍ የፕሮቴስታንት ጉባኤያት ላይ ከቤተ እምነቱ ታላላቅ አገልጋዮች ጋር በማስተማር በመስበክና በማገልገል የሚታወቅ ሲሆን አገልጋይ ፓስተር መስፍን መጃም ይባላል። ወንጌልን ክዶ ወደ ቀድሞ በመመለስም መስከረም 16 በስርዓተ ጥምቀት ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚመለስም በይፋም አስታውቋል። መጽሐፍ ቅዱስን በደንብ አንብቦ ያልተረዳና በእውነት መንገድ ላይ ጸንቶ ያልቆመም መውደቁ አይቀሬ ነውና ዛሬ ላይ ይህ ግለሰብ ጌታን ክዶ መውጣቱም ተሰምቷል። እኛም በሚዲያችን ስም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ስንል መልእክትን ማስተላለፍ ወደድን። አስከትለን ወደ ያዝንላችሁ መረጃችን ስናልፍ
ክልል መሆን ትፈልጋላችሁ? ልተንብይ። በኢየሱስም ዱራሜ ከዚህ በኋላ የክልል ጥሪ እንዲመጣላት በር ከፍቻለሁ።
የቤተፋጌ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ የሆነው ነቢይ መስፍን በሹ ከሰሞኑ የገጠመው ነገር እጅግ አስደንጋጭ ሆኗል። ለወትሮ በጸሎትና በትንቢታዊ መልእክቱ የምናውቀው በአብዛኛው ምዕመን ዘንድ ተቀባይነትን ያተረፈው በአንዳንዶች ዘንድ ደግሞ በሚያደርጋቸው ወጣ ያሉ ተግባራቶችም ነቀፌታን የሚያስተናግደው ነቢይ መስፍን በሹም ከሰሞኑ በዱራሜ ከተማ ላይ ያዘጋጀው ኮንፈረንስ ላይ የተናገረው ንግግርም ሌላ መዘዝን ይዞበት መጥቷል። ነቢዩ በነበረው ፕሮግራም ላይም ዱራሜ ከዚህ በኋላ ከዞን ትውጣ፣ ዱራሜ የክልል ጥሪ እንዲመጣላት በሩን ከፍቻለሁ፣ አዲስ አበባ ላይ እየሰሩ የዱራሜ ልጅ ነኝ ማለት አይቻልም በማለትም ትንቢታዊ መልእክትን ማስተላለፉን ተመልክተናል። ሆኖም ግን እግዚአብሔር ሰውን በልጁ በክርስቶስ ሰውን ከዲያብሎስ የመናጠቅ እንጂ ሰውን ከሰው የመነጠል ዓላማም የለውም። የእግዚአብሔር ቃል ሲናገር ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ እንደሚል ሮሜ ምዕራፍ 12 ቁጥር 18 ላይ ብሔር፣ ሃይማኖት፣ ማንነት ብለን እንድንኖርና እንድንሰብክም አልተጠራንም። ይህ የእግዚአብሔር ትእዛዝ ነው። በፍቅሩ ኑሩ ካለ ፍቅርን እንጂ አንዱን ከሌላው መለያየት መስበክን ቃሉን በድፍረት ማስነቀፍም ነው። ደግሞም በክርስቶስ ያመኑ ዘሩ ሰማያዊ እንጂ ሌላም አይደለም። ያ የፖለቲከኞች ጉዳይ ነው።
ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ፣ በወንድማማችነት መዋደድም እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ እንደሚል ሮሜ ምዕራፍ 12 ከቁጥር 9 እስከ 10 ድረስ እግዚአብሔር ጉዳዩ ከክልል ይሁን ክፍለ ሀገር፣ አገርም ይሁን መንደር፣ ቀበሌ ካለች አንዲት ነፍስ በልጁ በክርስቶስ እንድትድን እንጂ የኔ ደስታ ያለውን የምናጋራው ደስታ የክልል ጉዳይ የእሱ አጀንዳም አይደለም። ወደ ዓለም ሁሉ ሄዶ ለፍጥረት ወንጌልን መንገር እንጂ የኛ ስራ ለቁስና ስለ ክልል ንገሩልኝም አይደለም። ያ ፖለቲካው የሚመለከተው ለፖለቲከኛው የሚተው ጉዳይ ነው። መጽሐፍ ቅዱሳዊ ባልሆነ የስጋ ሞቅታና ግለት የፈጠረው የግለሰብ ስሜትም ነው። ወንጌልን ፖለቲካን ቀላቅሎ መናገርም ፍጹም ስህተትም ነው። ላለፉት ዘመናት የነበሩ በከምባታና አካባቢው ተነስተው ወንጌልን ለትውልድ ያቀባበሉ እነዛ የወንጌል አርበኞች አባቶቻችንም ዘላለም ስለማይኖረውና ሕይወት ስለሆነው ስለማይጠፋው ወንጌል ድንበር ሳይወስናቸው በአካባቢ ሰብከው ወንጌልን እዚያ ያደረሱ እንጂ ዛሬ አንዳንዱ ሲያደርግ እንዳየነው ለግል ጥቅም መሸቀጫ ስምና ዝና አላዋሉትም ነበር። እንደዛም አልኖሩትም። ታዲያ ይህ ፈጽሞ ከክርስትና እውነት የወጣ ተግባርም በነቢዩ ላይ ከፍተኛ ተቃውሞንም አስነስቶበታል። ይህም ጉዳይ አገልጋይ መስፍን በሹ በአብዛኛ በትንቢት አገልግሎት እናገለግላለን የሚሉ አገልጋዮች እንደሚሳሳቱት የወንድማችንም ሕዝቡን ደስ ለማሰኘት ነገር ግን ከስጋ በሆነ ከእግዚአብሔር ባልሆነ በስተት ስለተናገረው ነገር ይቅርታ እንዲጠይቅ በክልሉና በአገሪቱ መንግስት ላይ ከጠራው አመፅም ይቅርታ ቢጠይቅ መልካም ነው። ምክንያቱም ዛሬ ፌዴራል ፖሊስ ሀገሪቱን ለብጥብጥና ሁከት የሚዳርጉ ጉዳዮችን በተመለከተ መግለጫ ማውጣቱ ይታወቃል። ይኸው የሐሰት ትንቢትም የዚሁ አንድ አካል መሆኑ ግልጽ ነው። ነብዩ በአስቸኳይ ይቅርታ እንዲጠይቅ ካልሆነ ግን ለብጥብጥና ሁከት ህዝቡን ዳርገሃል በሚልም ክስ ሊቀርብበት መሆኑ ተደምጧል። ጉዳዩን በተመለከተም ጠበቃ አበባየው ጌታም ትንግርተኛውን ነቢይ ለእኛም ክልል አሰጠን በማለትም የራሱን ትችትና የትዝብት ሀሳቡንም ሰጥቷል። ታዲያ በእነዚህ ጥቂት ቀናት ውስጥም ነቢዩ የይቅርታ መልእክቱን ያስተላልፍ ይሆን ወይንስ በህግ አግባብ ይጠየቅ ይሆን የሚሉትንም ተከታትለን በቀጣይ መረጃችን የምናደርሳችሁ ይሆናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ከዚህ ቀደም እጅግ ጠንካራ የሆኑ መልእክቶችን በማስተላለፍ የምናውቀው ሀገራዊና ዓለም አቀፋዊ ትንቢታዊ መልእክቶችን የሚናገረው ነቢይ ጆሲ ዛሬም እጅግ ታላቅ ድንጋጤን የጫረ መልእክትን ተናግሯል። ይህም በምድሪቱ ላይ ጽልመትን አያለው፣ በኢትዮጵያ ላይ በወንድሞች መካከል ጸብ እየዘራ ያለ የነፍስ መስዋዕትን ለመቀበል የወጣ ነገር አለ። ገዢዎች፣ ባለስልጣናት፣ የጦር ጀነራሎች ልብ ብላችሁ ስሙ። በእናንተ ምክንያት ድሃው እንዳይሞት በእናንተ መካከል ሰይፍ ይመዘዛል፣ ተጠንቀቁ። ምድራችን አኬልዳማ እንዳትሆን የሃይማኖት አባቶች በእግዚአብሔር ፊት ጩሁ ሲልም የእግዚአብሔር ሰው ነቢይ ጆሲ ከጌታ የተቀበለውን መልእክትም ተናግሯል። የነቢዩ እጅግ አስቸኳይና ባለስልጣናትን ያስጠነቀቀ የጦር ሰራዊትን ያካተተ ምድራችንን አኬልዳማ የሚያደርጋት የወንድሞችን ጸብ የሚያስነሳው ትንቢት ምን ይሆን የሚለውንም ከአንደበቱ እንድታደምጡት ጋበዝን።
ራእይ አይቻለሁ እና መጀመሪያ ማድረገው ስለ ምድሬ ስለ ኢትዮጵያ ነው የምጸልየው። መጀመሪያ ከቻላችሁ ይህን ቪዲዮ እራሳችሁ ጋር record አድርጋችሁ አስቀምጡት። በጣም the most powerful የሆነ እናንተ ልክ እኔ ራእዩን በፊታችሁ ገልጬ ስናገር እናንተ ራእዩን ጻፉትና ከዛ በኋላ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያላችሁ ተርጉሙት። ከዛ መንፈስ ቅዱስ ደግሞ መገለጽን በራእዩ ላይ እንዲሰጣችሁ ጸልዩበት። እግዚአብሔር አገራችንን ሰላም እንዲያደርግ፣ ብዙ እልቂትና ብዙ ደም መፋሰስ እንዳይሆን፣ እግዚአብሔር በምድራችን ላይ በወንድሞች መካከል ጸብን እየዘራ የነፍስ መስዋዕት ለመቀበል የነፍስ መስዋዕት በተቀበለ ቁጥር ኃይሉና መንግስቱን ለማደስ የሚተጋውን የዘንዶ spirit እግዚአብሔር ከምድራችን ላይ እንዲሰብር ጸልዩ። ዝም ብዬ አልናገር፣ ሳይ ነው የምናገር። ካላየው አላወራም። ሳይ ደግሞ መንፈስ ቅዱስ ተናገር ሲለኝ ነው የምናገር። አዲስ አበባ በጎርፍ ስትጥለቀለቅ ያለው 6 ኪሎ፣ 4 ኪሎ፣ መገናኛ ነገርኳቸው፣ ሜክሲኮ ነገርኳቸው፣ እያንዳንዱን ሰፈር። ስለ ደቡብ ምድር ላይ መሬት መንሸራተት፣ መሬት ተንሸራተተ፣ ሰው ሞተ፣ ጎርፍ መጣ፣ መኪኖች ተጥለቀለቁ። ማለት እየተናገርን ምን አለ እንደው 6 ወር 7 ወር ቢቆይ ትንቢቱ በቀናቶች እየተፈጸመ በቀናቶች ቃል ካፋችን ሲወጣ ትንቢቱ ይፈጸም። ጸልዩ አብዝታችሁ በእግዚአብሔር ፊት። አሁን ራእዩን በፊታችሁ ገልጬ ልናገር ነው። ጻፉት፣ መዝግቡት፣ ቪዲዮ record አድርጉት። ከዛ መመዝገብ ብቻ ሳይሆን በዚህ ራእይ ዙሪያ በእግዚአብሔር ፊት ራሳችንን አዋርደን እኔ 21 ቀን fasting ላይ እናንተም እንደዛው ጾም ጸሎት ግቡበት። እግዚአብሔር ዓላማውን፣ ሐሳቡን፣ አጀንዳውን እንዲገለብጥ፣ ምድራችን ሰላም እንድትሆን ለገዢዎች፣ ለጦር ጀነራሎች፣ ባለስልጣናት ለፖለቲካ ፓርቲዎች ሁሉ እግዚአብሔር ማስተዋልና ጥበብን እንዲሰጣቸው፣ አየህ፣ በእነሱ ምክንያት ድሃው ምስኪኑ ሕዝብ እንዳያልቅ፣ ሞት እንዳይሆን እግዚአብሔር እንዲራራ፣ አየህ፣ በገዢዎች መካከል ሰይፍን ሊያማዝዝ ጥላቻና ክፋትን የሚዘራ ጨለማ መንፈስ፣ በወንድሞች መካከል ጸብን የሚሰራ spirit እግዚአብሔር እንዲመታ፣ ምድራችንን ሰላም እንዲያረግ፣ አኬልዳማ እንዳትሆን፣ የደም ምድር እንዳትሆን እግዚአብሔር በቃ እንዲለን። በቃ ጦርነት አንፈልግም። በቃ ጦርነት አንፈልግም። በዚህ ጉዳይ ላይ መንፈሳዊ አባቶች፣ በየትኛውም የሃይማኖት ጥላ ውስጥ ያላችሁ ትላልቅ ሰዎች፣ የሀገር ሽማግሌዎች በእግዚአብሔር ፊት ጩኹ። መፍትሄው ያለው እግዚአብሔር እጅ ላይ ስለሆነ፣ መፍትሄው ያለው በመዳፉ ስለሆነ እንደዚህ ነው ያየሁት። በጣም ትልቅ ተራራ በሶስት ደረጃ በባህር ዛፍ በጽድና በቤት የተከበበ ተራራ አያለው በመንፈሴ። ጻፉት። በሰማይና በምድር መካከል የገዘፈ ግዙፍ ተራራ ነው ማየው። በራእይ ሳይ የምመለከተው እንደዛ ነው። ከተራራው አናት እስከ ተወሰነ ድረስ በጽድ የተከበበ፣ ጽድ ዛፎች ያጀቡት፣ ጽድ ዛፍ የጽድ የባህር ዛፍ ያጀቡት፣ የባህር ዛፍ ያጀቡት፣ ዛፍ ያጀቡት ተራራ ያለው፣ ከባህር ዛፉ በታች የጽድ ዛፍ ጽድ ዛፍ ያጀበው እመለከታለሁ። በሶስተኛ ደረጃ ሙሉ ተራራውን ዙሪያውን ቤት የከበበው፣ ልክ ይሄ በራእይ ልክ ወደ ኢየሩሳሌም ተራራ አካባቢ እንዳሉ ቤቶች ወይንም ወደ ቱርክ አካባቢ ተራራ ላይ እንደሚሰሩ ወይንም ብራዚል ሀገር ስትሄዱ በተራራ ዙሪያ እንደሚሰፍሩ አይነት ቤቶች ነው ማየው። ቤቶቹ አንድ አይነት በነጭ ቀለም የተቀቡ ቤቶች ናቸው። ተራራው አናት ላይ ምናልባት የአንድ ትልቅ ህንፃ እኩሌታ የሚያህል ትልቅ ድንጋይ የተራራው አናት ላይ ተቀምጦ ያለው፣ ልክ እንደ የሰው ልጅ ጭንቅላት የሚመስል ወይ የራስ ቅል፣ የቅል ጭንቅላት፣ ልክ የቅል አይነት ቅርጽ ያለው ጥቁር በጣም giant የሆነ ደግሞ ድንጋይ የተራራው የመጨረሻው አናት ላይ ተቀምጦ እመለከታለሁ። ራእይ ነው ማየው። እግዚአብሔር እንደዛ ያሳየኛል። አናቱ ላይ ድንጋይ፣ ትልቅ አለት ነው ማየው። በጣም huge የሆነ አለት አያለሁ። ከዛ በጣም ከአለቱ በታች ትልቅ ተራራ ወደ ምድር ታች ምድር ድረስ የተሰካ ተራራ እመለከታለሁ። የተራራው የመጀመሪያው ዙሪያውን በባህር ዛፍ ዛፎች የተሞላ ሲሆን ልክ እንዲህ መስመር እንደተሰመረለት እንደተከረከመ፣ ሁለተኛውን ደግሞ step በጽድ ዛፎች የተጠቀጠቀና የተከበበ ተራራ አያለው። ሶስተኛውን በነጫጭ ቤቶች ልክ የተከረከመ ቤት የሚመስል አያለው። እና ስውር እጅ ወጥቶ ከደመና ውስጥ ያንን ተራራው አናት ላይ ያለውን ድንጋይ ገፍቶ ወደ ቁልቁል ሲያንከባልለው እመለከታለሁ። ያ አለት ከተራራው አናት ላይ ተነስቶ ወደ ቁልቁል በሚንከባለልበት ሰዓት ላይ የመጀመሪያ እነዛን ባህር ዛፎች እየሰበረ እያደቀቀ ምድር ላይ ቆሜ እየጮህኩ እየጮህኩ ብዙ ሰዎችን ለማንቃት እሞክራለሁ። የሚሰማኝም የሚያደምጠኝም እኔ የማየውንም የሚያይ attention ም የሚሰጠኝ ሰው የለም። በጣም ብዙ ህዝብ አለ። እጮሃለሁ፣ እዩላለሁ፣ ቀና ብለው ያሉ ማየት ግን አይችሉም። እጮሃለሁ፣ አብዝቼ እጮሃለሁ። የዛ ድንጋይ መንከባለል speed ኡ እየጨመረ የባህር ዛፉን step ጨርሶ ሁለተኛ ጽዶችን ሁሉ አድቅቆ ያንንም ጨርሶ ሶስተኛ ቤቶችን ሁሉ አተረማምሶ ምድር ላይ ሲደርስ ያ አለት ልክ እንደ ብዙ አለቶች በምድር ላይ ሲበተን የሰማይ አምላክ እግዚአብሔር በራእይ አሳይቶኛል። በእግዚአብሔር ፊት ጸልያለሁ። እግዚአብሔር ምስጢሩንም በፊቴ ገልጧል። እናንተም በእግዚአብሔር ፊት ጸልዩ። እግዚአብሔር የሰይጣንን መሰዊያ እንዲያፈርስ፣ እግዚአብሔር ምድራችንን በሰላምና በእረፍት እንዲሞላ፣ እግዚአብሔር ከትውልዱ ጫንቃ ላይ ቀንበር እንዲሰብር፣ እንባ እንዲታበስ፣ እግዚአብሔር አምላክ በገዢዎችና በተገዢዎች መካከል እግዚአብሔር መካከለኛ ገብቶ እርቅን፣ ሰላምን፣ ፍቅርን፣ አንድነትን እግዚአብሔር እንዲያመጣ። Unless ያ የማይሆን ከሆነ አሁን እንደነገርኳችሁ የባህር ዛፉ፣ የጽዱ፣ የቤቱ፣ የአለቱ ነገር ሁሉ ያው ይገባቸዋል። ምስጢሩ መንፈሳዊ ቋንቋ ስለሆነ በምድራችን happen ያደርጋል። የጌታ መንፈስ ቀጥታ ወደ ዳንኤል መጽሐፍ ነበር እየወሰደ። ከትልቅ ተራራ ላይ የሰው እጅ ሳይነካው የተንከባለለው ድንጋይ የናሱንና in Jesus' mighty name የናሱን የብረቱንና የሸክላውን ያንን ሐውልት እንዳደቀቀ፣ ያ ከተራራው አናት ላይ ሁሉን አድቆ ወደ ምድር የወረደው አለት ታላቅ ተራራ ሆነ ተብሎ እንደተጻፈ ያ ታላቅ ተራራ የሆነው ድንጋይ ክርስቶስ ኢየሱስ ነው። ቆሮንቶስ ላይ ሄዳችሁ አንደኛ ቆሮንቶስ ምዕራፍ 10 ላይ ማየት ትችላላችሁ። አለቱ ክርስቶስ ኢየሱስ ነበር ስለሚል ማለት ነው። ስለዚህ እግዚአብሔር ምድራችንን እንዲያስብ፣ በዚህ ጉዳይ ላይ ጌታ ጣልቃ እንዲገባ አብዝተን በእግዚአብሔር መሰዊያ ላይ እንጮኻለን፣ እንጸልያለን። Special ደግሞ ቀኖችን ወስደን እንደዚህ 3 ቀን የሳምንት ምናምን 14 ቀን ምናምን ወስደን ይሄ የመናፍስቱን ዓለም kingdom destroy በማድረግ በእግዚአብሔር ፊት ስለ ምድራችን ስለ ኢትዮጵያ ደግሞ ብቻ የምንቃተትበት የጸሎት ፕሮግራም ይኖረናል። ያንን ደግሞ ለእናንተ የማሳውቅ ነው የሚሆነው። ይሄንን ምስጢር እግዚአብሔር በፊቴ ስለገለጠ ሌሊት እናንተ አብዝታችሁ በዚህ ጉዳይ ላይ ጸልዩ። እግዚአብሔር መሪዎችን በደም ሸፍን፣ የጦር ጀነራሎችን በደም ሸፍን፣ ምድራችንን በደም ሸፍን፣ ተራሮች በደም ይሸፈኑ፣ ሸለቆች በደም ይሸፈኑ። በምድሪቱ ላይ እግዚአብሔር ሆይ ጽልመት ጨለማን ሊያመጣ የወጣ ስውር እጅ የእባብና የዘንዶ spirit ከምድራችን ከኢትዮጵያ ላይ በጌታ በኢየሱስ ስም አንገቱ ተቆርጦ በኢየሱስ ስም የተወገደ ይሁን። የትኛውም የሰይጣን መሰዊያ በምድራችን በአራቱ ማዕዘን በጌታ በኢየሱስ ስም የተሰነጠቀ ይሁን። ቋንቋቸው ይደበላለቅ፣ መሰዊያቸው የተሰነጠቀ ይሁን። አገራችን ኢትዮጵያ በክቡር ክርስቶስ ኢየሱስ ደም የተሸፈነች ትሁን። የትኛውም ጨለማ ከምድራችን ላይ የተነሳ ይሁን። በጌታ በኢየሱስ ስም እጸልያለሁ። ምድራችንን እግዚአብሔር ሆይ በደም እከድናለሁ። ኢትዮጵያ በደም የተከደነች ትሁን። ሰላሟ ይብዛ፣ ረፍቷ ተድላዋ ይብዛ። የትኛውም ጨለማ ከምድራችን ላይ በኢየሱስ ስም የተነሳ ይሁን። ስውር እጅ ይነሳ። ክፉ መንፈስ የተመታ ይሁን። የአውሬው መሰዊያ ይሰንጠቅ። የሉሲፈር ኃይል ሽባ ይሁን። ወገቡ ይሽመድመድ፣ ጅማቶቹ ይበጣጠሱ፣ ምላሱ ከትናጋው ጋር ትጣበቅ። በኢየሱስ ስም በትኜዋለሁ። Thank you, Father። ከአፌ ቃል ጋር ስለምሰራ አመሰግናለሁ። ተፈጸመ። In Jesus' mighty name, amen።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።